Church የሚባል ነገር ብሬን የምጨርሰው እዚህ ሀገር ለ4 ዓመት ሙሉ እየሮጥኩ ሂጄ ደስ አይላቸውም። ማስታወቂያ ፖስተር እዛ እየኖርኩ እዚህ church ያባሩኛል። አትለፈኝ፣ በመስራት አልቻልኩ። ውሃ ገዛሉ። ምንም ተስፋ የለኝም። በአስፋልት እየሄድኩ ሞቼ መጨረሻ ጊዜ ብሎ ሲሰብከኝ የሚቀየር ነገር የለም። ጉዳት ደርሶብኝ።
Voice of God TV, the true voice of transformation.
ስሜ አብርሃም ቻላቸው ይባላለሁ። የመጣሁት ከደቡብ ዳውሮ ከሚባል ሀገር ነው የመጣሁት። አዲስ አበባ ለስራ ነው የመጣሁት። 2008 ነው የመጣሁት ወደ አዲስ አበባ። እዛ አዲስ አበባ እየሰራሁት ከአዲስ አበባ ወደዚህ ደብረ ዘይት ለስራ ነው ወደዚህ የመጣሁት። ከዛ ያው ደብረ ዘይት እየሰራሁት መጀመሪያ ከሀገር እንደመጣሁት ልቤ ያመኝ ነበረ። ልቤ ካመመኝ 2008 ነው እንደመጣሁት ነው የጀመረኝ። ከዛ ስራ መስራት አልቻልኩትም። ከዛ እዛ እየኖርኩ በቃ ስራ በትክክል መስራት አልቻልኩ። ከዛ በቃ እየታመምኩት ሐኪም ቤት ሄዳለሁ፣ መድኃኒት ይሰጡኛል። የሰራሁትን ሁሉ በቃ በሕክምና ነው የምጨርሰው እና መድኃኒት ነው የሚገዛው ሁሌ በቃ ይመረመራሉ፣ ልብ ነው የሚሉኝ። ከዛ ያው የሰራሁት ሁሉ ለሕክምና ነው ሰጥቼ የምጨርሰው። ከዛ ያው በቃ ተስፋ ቆርጬ እዛ አዲስ አበባ እየኖርኩ በቃ ወደዚህ ደብረ ዘይት ስለ ስራ ወደዚህ መጣው ማለት ነው። ከዛ ደብረ ዘይት ደግሞ እየኖርኩ በቃ ሁሉም ቦታ ማለት በህመም የተነሳ በቃ ሰዎች ራሱ ስራ ሲሰራ ደስ አይላቸውም። እኔም በትክክል ስራ መስራት አልቻልኩትም። ከዛ ያው በቃ ተስፋ ቆርጬ ወደ ሀገር እመለሳለሁ። ሀገር ደግሞ ስመለስ አንድ ሰው መጣበት አላማ ይዞ በቃ ተለውጦ ነው የሚመለሰው። እኔ በቃ ተስፋ ቆርጬ ወይ የሆነ ነገር ሆኜ ገባለሁኝ ወደ ገጠር እመለሳለሁ ብዬ ተስፋ ቆርጬ በቃ ለመጨረሻ ጊዜ እዚህ ደብረ ዘይት ልስራና ለ3 ወር አቅጄ ነው የመጣሁት። 3 ወር እዚህ 2 ወር ሰራው ማለት ነው። ከዛ ወደ ክፍለ ሀገር ልመለስ ስል እዚህ ጋ እኔ ማስታወቂያ ፖስተር አየው ማለት ነው እዚህ ጋ። ከዛ በቃ እዚህ church ልግባ አንድ ቀን እና ቤተሰቤ አማኝ ናቸው፣ አማኝ ናቸው። እኔም ከዛ ነው መጥቼ እንግዲህ ያው church የሚባል ነገር ከዛ ጀምሬ ገብቼ አላቅም። Church የሚባል ነገር አላቅም። እና አንዳንድ ኮንፈረንስ የሚባል ነገር እዛ እሄዳለሁ እና ውሃ ምናምን ይሉኛል፣ ውሃ ገዛለሁ። ውሃ እንደዚህ ይሄን ውሃ ግዙት ከምን በሽታ ትፈወሳላችሁ። እኔ ግን ውሃ ገዛለሁ። ውሃ ገዝቼ እጠጣለሁኝ። ውሃ የሚባል ነገር እኔ ሲፈውሰኝ አይቼ አላውቅም። እና በቃ እኔ እዚህ ሀገር 3 ወር አቅጄ መጣሁ ከአዲስ አበባ ማለት። ከዛ ለ3 ወር መጥቼ እዚህ ጋር 3 ወር ከቆየው በኋላ ወደ ሀገር እመለሳለሁ። ምንም ተስፋ የለኝም። ምክንያቱም ስራ ስሰራ ያው ስለሚያመኝ ሰዎቹ ራሱ አያሰሩኝም፣ ያባሩኛል። ዳቦ ስራ ነው የምሰራው። ያን ስራ ሲሰራ በቃ ለመስራት አይሰጠኝም፣ ያደክመኛል። በቃ ቁጭ ላለውኝ ስራ የተወሰነ ሰዓት ቆይቼ ቁጭ ስል ሰዓቱ በቃ የስራ ሰዓት ያልፋል። አንተ እኮ ስራ መስራት አልቻልክም፣ በዚህ ህመም ከሰራ ይህንም እንጀራ እየዘጋ ነው። ስለዚህ አንተ በቃ ከስራ መባረር አለብህ ይሉኛል። ከዛ በቃ እኔም በቃ ተስፋ ቆርጬ በቃ ሀገር መመለስ አለብኝ ብዬ ተስፋ ቆርጬ ነው እየሰራሁት ነበርኩኝ። ከዛ 2 ወር ነው እዚህ ሰርቼ በቃ አንድ ወር ናት ቀረች። ከዛ በቃ እዚህ ጋር አንድ ቀን በአስፋልት እየሄድኩ አየሁት ማለት ነው እዚህ church። ከዛ አንድ ቀን ልግባ አንድ ብዬ አሰብኩ እና እሁድ ቀን ወደዚህ የመጣው። እሁድ ቀን መጥቼ ለበሽተኞች ጸልያለሁ፣ ወደፊት ኑ አለ ቃሉ ካለቀ በኋላ። እና ወደፊት መጥቼ ጸለየልኝ።
ሂድ አንተ ሂደቀው። አንተ ና የምታንከራትተው እ? ተነስና እንደ እባብ ተሳብ፣ ቶሎ በል። እንደ እባብ ተሳብ፣ እንደ እባብ፣ እንደ እባብ፣ እንደ እባብ ሂድ፣ እንደ እባብ። አሁን ቶሎ ቶሎ ምን ምን እንዳደረግ ዝርዝርና ተናገር። እሳት ይብላ፣ የእግዚአብሔር እሳት ይብላ፣ የእግዚአብሔር እሳት ይብላ። አንተ አንከራታች መንፈስ የኢየሱስ ስም ያቃጥለ። Jesus ቶሎ በል፣ ቶሎ በል። ምን አድርገህበታል? ምን አድርገህበታል? ተናገር፣ ተናገር። ምንድን ነው ያደረገው?
በሽታ።
በሽታ። ምን በሽታ ያስቀመጥክበት? የልብ በሽታ። ዛሬ ይህንን የልብ በሽታ ይዘህ በታላቅ ድምፅ ጮኸ ለቀው።
ያን ክፉ መንፈስ እንዳለ ነግሮኝ ከዛ ወጣ። እኔ ከዛ በሽታ ተፈውሴ አሁን በሰላም ኖር።
ወደ ሆስፒታል ከሄድክ ጀምሮ ከ2008 ጀምሮ እስከ 2012 ለተከታታይ 4 ዓመታት በልብ በሽታ እንደምትታመምና መድኃኒት እንደሰጡ ነግረህናል። ወደ ደብረ ዘይት የመጣው ከአዲስ አበባ ስራ ተባረክ ወደዚህ ለ3 ወር ሰርተክ ወደ ሀገርክ የሚያስገባህን ገንዘብ ይዘህ ለመሄድ ነበረ። ወደዚህ ስፍራ ስትገባ ባነር አይተህ ነበር አይደል የገባው? ወደዚህ ገባክ። የዛ ቀን ምን ሆነልክ? ወደዚህ ከገባ በኋላ የተካፈልከው ፕሮግራም ምን ነበረ? የእግዚአብሔርን ሰው አግኝተዋል ወይ? እንዴት ነበር የተጸለየልህ? እሱን በደንብ ንገረን።
በእርግጥ እኔ ያው እንደ ማንኛው church አንዳንዴ ገብቼ እወጣለሁኝ። ምንም የሚፈወስ ነገር ከኔ የሚሆን የሚቀየር ነገር የለም። ስለዚህ በቃ ተስፋዬ በቃ በዚህ church ጌታ ሆይ አንተ እውነት እኔ ከሰው የተለየው ሰው ነኝ እንዴ? ወይ እኔ ሞቼ መግባት አለብኝ፣ የሆነ ነገር ሆኜ ወይ ጉዳት ደርሶብኝ መግባት አለ። ምክንያቱም እኔ 2008 መጥቼ ለ4 ዓመት ሙሉ ሰራሁት ያዝኩት ነገር የለም። በሕክምና ነው የምጨርሰው እና መድኃኒት ነው የምሰጡኝ፣ በመድኃኒት ነው ብሬን የምጨርሰው። ስለዚህ በቃ የሆነ የሆነ ነገር ወይ በጉዳት ደርሶብኝ ወይ ጉዳት ደርሷል ትባል ወይ ሀገሬ አልገባም። በሰላም መጥቼ እንዴት በባዶ እጅ ወደ ሀገር እመለሳለሁኝ ብዬ ተስፋ ቆረጥኩኝ ማለት ነው። መጨረሻ ጊዜ በቃ እዚህ church ልሞክርና ከዛ ከተፈወስኩትም እግዚአብሔር ያውቃል ብዬ ጌታ ሆይ ዛሬ እስኪ እውነት እኔ አብርሃም ኮንኩ የአብርሃም አምላክ ሆይ አንተ ፈውሰኝና ዛሬ መጨረሻ ጊዜ እስኪ ያንተን እጅ ጠብቅ፣ ተስፋ ካለኝ እስኪ ዛሬ ፈውሰኝ አትለፈኝ ብዬ ጸለይኩ። ብቻ እየጸለይኩ ነበር። ከዛ በቃ ታማሚዎች ወደዚህ ኑ ሲባል ደስ አለኝ። እንዴ ሊፈወስ ነው እንዴ ነው ብዬ በቃ በውስጤ አስቤ ወደዚህ መጣው ማለት ነው። ከዛ ያ በሽታ ከዛ ቀን ጀምሮ ከኔ ወዴት እንደሄደ ስራ በቃ እኔ ስራ በቃ እንዴት እንደሚሰራ ከዛ አሁን ታምሜ እንዴት ነው አንተ ስራ እንደዚህ የምትሰራው? መጀመሪያ ትታመማለህ እኮ ትደክም ነበረ። እንዴት ነው ዛሬ በፍጥነት ስራ ጨረስከው ምናምን ማለት ጀመሩ ሰዎች ማለት።
ሃሌሉያ። መጽሐፍ ቅዱስ ላይ አንድ ታሪክ አለ። የነበራትን ገንዘብ ለብዙ ባለመድኃኒቶች ጨርሳ፣ ያላትን ሁሉ ጨርሳ ባዶዋን ቀርታ የመጨረሻ ተስፋዋ የነበረው ኢየሱስ በዛ ከተማ ሲመጣ ከሱ ጋር መገናኘት ነበረና ያቺ ሴት በቤቷ አምና ነበር የሄደችው እንደምትፈወስ። ተመሳሳይ ምስክርነት ነው እየሰማን ያለ ነው። ያለውን ገንዘብ እንዳለ አተርፋለሁ ብሎ፣ እሰራለሁ ብሎ፣ ገንዘብ እሰራለሁ ብሎ ከሀገሩ ወጥቶ፣ ቤተሰብ ረዳለሁ ብሎ፣ ሌላ ነገር አደርጋለሁ ብሎ ከሀገሩ የወጣ ሰው የማያውቀውን በሽታ፣ በፊት የማያውቀውን ከሆነ ጊዜ በኋላ የተዋወቀውን በሽታ፣ የሚሰራውን ገንዘብ ሁሉ በዛ ላይ ጨርሶ ተስፋ ቆርጦ ለመመለስ ወስኖ በዚህ ሁኔታ ውስጥ እግዚአብሔር ደረሰለት። ክብር ለስሙ ይሁን። ዶክተሮች አልፈወሱትም። የተሰጠው መድኃኒት አልፈወሰው። የፈወሰው የናዝሬቱ ኢየሱስ ይባላል። በዚህ የሚሰራው የተገለጠው ሕያው የሆነው መንፈስ እርሱ ነው የነካው ማለት ነው።
የእግዚአብሔር ሰው የዛ ቀን ለበሽተኞች ሊጸልይ ጠራ። ከዛ በኋላ ጸለየልን። ሲጸልይልን ምን ነበረ የሆነው? ሲጸልይልን የሆነውን ነገር እስቲ ንገረን በደንብ።
ስጸልይ ያው ከሁሉም ለሁሉም ጸልዩ እኔን ወደ መጨረሻ አደረገኝ ማለት። ከዛ ያ ክፉ መንፈስ በእኔ እንዳለ አውቆት ከኔ አወጣ። ያ በሽታ ብዙ በሽታ በእኔ እንዳለ እንዳስቀመጠ በቃ ከዛ ያን ክፉ መንፈስ ከወጣልኝ በኋላ እኔ ተፈወስኩ። በሽታውን ከዛ ቀን ጀምሮ ከወጣ በኋላ ከኔ እንዳልነበረው ነው።
ነፃ ወጣክ ማለት ነው። ያስጨንቅ የነበረው ውስጥ የነበረው ሰይጣን ያስቀመጠው ጨለማ ነው እንጂ በሽታ አልነበረም ማለት ነው። ያንን በሽታ የእግዚአብሔር ሰው በእግዚአብሔር መንፈስ ምሪት ሰይጣን እንዳስቀመጠብህ ጨለማ እንዳስቀመጠብህ ነገረ። ነፃ ወጣክ፣ ተጸለየልህ፣ ተፈወስክ። ከዛ በኋላ ህይወት እንዴት ሆነ?
እኔ በቃ ከዛ ቀን ጀምሬ በቃ ውስጤ በደስታ ተሞላ። መጀመሪያ በጭንቀት ነበረ። በጭንቀት ነበርኩኝ መጀመሪያ። በቃ church ስገባም በቃ እንደ ተጨነኩ ነው። በቃ ሲወጣም እንደዛው ነኝ፣ ሲገባም church ያው ነኝ እኔ ለቦታም ሲገባ ከዛ ቀን ጀምሬ በቃ ውስጤ በደስታ በቃ ተሞላ። እየሮጥኩ ነው የሄድኩኝ። ቤቴ ራሱ ከሄጄ መጸለይ ጀመርኩኝ። በቃ ሸክም በቃ እንደ ቀለለኝ ነው የቀለለኝ። ከላይ በቃ የሆነ ነገር ነው በቃ እንደተራገፈ ነው ነብኝ። ከዛ እየሮጥኩ ሂጄ ነው በቃ መጸለይ ጀመርኩኝ። በቃ ያን ቀን ራሱ ምግብ ሳልበላ ራሱ ጥጋብ በቃ ጠገብኩኝ ማለት ነው። ከዛ በቃ እኔ ከዛ ቀን ጀምሬ በቃ ነገርኩት፣ ካሁን በኋላ አንተ ለስራ አትጨናነቅ፣ እኔ እሰራለሁ ብዬ እነግረዋለሁ። ሰውዬ እኔን የሚያሰራኝ አንተ አትጨናነቅ፣ ካሁን በኋላ የፈለክ ስራ አሰራኝ፣ እኔ እሰራዋለሁ። አንተ አሁን መጀመሪያ ያመኝ ነበረ፣ አሁን ተፈወስኩ በቃ።
ፈዋሹ ኢየሱስ በዚህ ያገኘው። ሃሌሉያ። እና ለ3 ወር ነበረ ወደ ደብረ ዘይት የመጣው። 2 ወርን ጨርሰ ነበር፣ አንድ ወር ቀርቶሃል ነበረ ወደዚህ የመጣው። አሁን ከተፈወስክ በኋላ ራሱ ስንት ጊዜ ሆነክ?
ከተፈወስኩ በኋላ ወደ 3 ወር 4 ወር ሄዷል።
የሚያስጨንቅ አላሰራ የሚለው ያ በሽታ አሁን በላይህ ላይ የለም?
ምንም የለም። እኔ እንደው ጉንፋን ራሱ እንደም አያመኝም። ራሱ በሽታ የሚባል ነገር ከዛ ቀን ጀምሬ አላቅም እኔ። እና በቃ እኔ 3 ወር ነበረ እዚህ አቅጄ የመጣሁት። ከዛ በቃ አሁን በኋላ ራሱ እኔ 5 ወር ብሰራ ራሱ ደስተኛ እንዳለው እዚህ እንደመጣው በቃ ምግብ ራሱ አስፈልግ እዚህ ቃል ከሰምቼ ከሄድኩ ራሱ በቃ ውስጤ በደስታ ነው የምሞላ።
በመጨረሻ ያንተን ምስክርነት ለሚያዩ ምን አይነት መልእክት አለክ? አንተ እግዚአብሔር ከልብ በሽታ ነው ነፃ ያወጣክ ማለት ነው እና በላይክ ላይ የነበረውንም የሚያስጨንቅ የነበረውን አላሰራ ያለክን ያንን ጨለማ እግዚአብሔር በመንፈሱ በእግዚአብሔር ሰው አማካኝነት ፈውሶክ ነፃ ወጥተክ አሁን ስራህን እንደፈለክ ሆነ እየሰራህ ነው እና እንዳንተ አይነት ወጣቶች ለሆኑ ከሀገራቸው እንሰራለን ብለው ለሚወጡ ወይም ደግሞ ባሉበት ስፍራ ላሉ ወጣቶች ምን አይነት መልእክት ታስተላልፋለህ? በዚህ ከተማ ደግሞ ላሉ ወጣቶች።
እኔ ማስተላለፍ የምፈልገው በእርግጥ ወጣትነት ማለት በጣም ይከብዳል። ወጣትነት ማለት በጣም ወደ ሌላ ቦታ ነው የሚገፋፋው፣ ማለት ወደ እግዚአብሔር ጋር ለመቀራረብ በጣም ይቸገራሉ ወጣቶች ማለት እኔም ጭምር ማለት ነው። እና ለእግዚአብሔር የማይቻል ነገር የለም እና ከእግዚአብሔር ቤት እግዚአብሔር ቤት ጠንቶ መቆም አለባቸው። አለበለዚያ ወደ ያልሆነ ቦታ ይጎዳሉ እና እግዚአብሔርን በደንብ በልባቸው እግዚአብሔርን ይዞ መጓዝ አለባቸው ብዬ አስተላልፋለሁ።
ምናልባትም አንድ ጥያቄ ልጠይቅህ። ቅድም የተጸለየበት ውሃ ምናምን እጠቀም ነበር ብለሃል እና የእግዚአብሔር ሰው ሲጸልይልህ በገንዘብ የተሰጠ ወይ የገዛኸው ነገር አለ፣ የገዛኸው አገልግሎት አለ ወይስ በነፃ ነው በዚህ ስፍራ የተጸለየልህ?
መጀመሪያም እናገራል እኛ እግዚአብሔር እኛ በነፃ ያገኘነው በነፃ እንሰጣለን ብሎ ይሰብክ ነበረ። ያን ቀን እግዚአብሔር ሆይ አንተ በነፃ ሰጥተህ ከሆነ እኔን እስኪ ፈውሰኝ በሱ ቆሜ ብዬ ጸለይ ነበረ። እንደገባሁት በቃ ማለት church እንደገባሁት ደስ አለኝ። በቃ ስብከቱ ራሱ በቃ ውስጤን እርካታ ተሰምቶኝ የማይሸጥ አይሸጥም የእግዚአብሔር ነገር እኛ በነፃ ያገኘነው በነፃ ለእናንተ እንሰጣለን ብሎ ሲሰብከኝ በቃ ይሄ ትክክለኛ የእግዚአብሔር ሰው እንደሆነ መጀመሪያ ገባኝ ማለት ነው።
እንደዚህ ያደረገልህን እግዚአብሔር ምን ትለዋለህ?
እግዚአብሔር በዘመን ሁሉ እያመሰገንኩ እኖራለሁ።